ጥበብ ወርቅዬ፣ ታምራት ደስታ፣ አሁን በሕይወት የሉም። ታምራት ደስታና አንድ ጓደኛችን ተያይዘን ሄድን። እዛ ሄደን ያን ጊዜ ነው እንግዲህ ለጥበብ ወርቅዬ እኔ ቤተ ክርስቲያን የመክፈት እቅድ እንዳለው አላውቅም። ነቢይ ታምራት ነው አገልግሎት ለሁላችንም የየራሳችንን ተናገረን። ታምራትን ምክር ነው የመከረው፣ አላስታወስኩትም፣ ግን የምክር እንደሆነ አስታውሳለሁ። ከዚያ ለእኔ ብዙ ያልጠበኳቸውን ነገሮች ነገረኝ። መጀመሪያ ጌታ በጣም የምክር ጸጋ፣ ኃይለኛ የምክር ጸጋ አለው። በባለስልጣን፣ በነገስታት፣ በቤተ ክርስቲያን ሹማምንትን የሚጠቅም፣ ብዙዎችን የሚጠቅም የምክር ጸጋ አለው ነበር ያለኝ መጀመሪያ፣ እና ከአንድ ጭንቀቴን የፈወሰኝ። ምክንያቱም ሁልጊዜ ጓደኞቼም ሆነ የሆነ ቦታ የሆነ ነገር ሊያደርጉ ሲሉ እንዲህ አታርጉ እንዲህ ይሆናል ስል አይሰሙም። ልክ ሲደርስ አፍ መርዝ ነው ይሉኛል። እና አፌ መርዝ አለመሆኑን የምክር ጸጋ እንደሆነ ከዚህ ሌላ እኔም በግጥም ነው እሱ የሚያውቀኝ። ልቦለድ እንደምጽፍ መዓት መጽሐፎች ጽፎ ጽፎ ጀምሮ ጀምሮ ሳይጨርሳቸው ሊያልቁ ሲሉ እየቆሙ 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 ብዙ መጽሐፍ አሉ አለ። ባለቤቴ እዚህ ያለች ታውቃለች፣ ከስድስት ከሰባት መጽሐፍ በላይ። ከዚያ ይታተም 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 ብሎ ጸለይበት። እንደገና በውጭ ሀገር ቋንቋ ስለሚታተሙ መጽሐፍቶቼ ነገረኝ። ውጭ ሀገር በእንግሊዝኛ ስለሚታተሙትም ነገረኝ። ይኸው ባለፈው ዓመት አንድ ክሪስ የሚባል እንግሊዛዊ ገጣሚ መጥቶ የኔን ግጥሞች ወደ እንግሊዝኛ ተርጉሞ አሁን እንግሊዝ ሀገር ሊታተም ነው። እና የሚገርመው ያን ጊዜ የተናገረው ከ7 ዓመት በፊት ለምን ከዚህ ዓመት ሶስት መጽሐፍ ነው እንግዲህ በተከታታይ ሊወጣ የተዘጋጀው። አሁን የወጣው፣ ሰሞኑን የወጣው ምናልባት በሬዲዮ በቲቪ ሰምታችሁ ከሆነ ብስጦች ቋጭ ቋጣሽ ቆር የሚል መጽሐፍ አሳትሜያለሁ። እሱ መጽሐፍ ያኔ ከጸለይባቸው አንዱ ነው እና አሁን ሌሎቹም ሊወጡ ነውና ርዕሱ ነው። እሺ፣ ርዕሱ ብስጦች ቋጭ ቋጣሽ ቆር። ይሄ ያኔ ከጸለይባቸው መጽሐፍ ነው። በዚህ ዓመት ሌላ ሶስት መጽሐፍት ይወጣሉ እና ለምን ይሄን ያህል ዘገየ ካላችሁ፣ እሱ የተናገረው ከ7 ዓመት ካላችሁ እኔ በመንገዴ ላይ ስላልነበርኩ ነው። አንዳንድ ጊዜ ሰዎች ይሄ መንገድ ወዴት ይወስድ፣ ወደምትሄዱበት አቅጣጫ በዚህ በኩል በረከት አለ፣ የበረከት ቤት እዛ ነው ብሎ አገልጋዩ ሲነግራችሁ መሀል መሀል ላይ ያለውን ጉድጓዱን ዘሎ ማለፍ የእናንተ ፋንታ ነው። ዜብራ ጠብቃችሁ መሻገር የእናንተ ፋንታ ነው። ያ ካልሆነ ጉድጓድ ውስጥ ገብታችሁ ተላልጣችሁ ቁስላችሁ እስኪጠርግ ትዘገያላችሁ እዛ ቤት ለመድረስ። እኔም በዚህ ምክንያት ነበር የዘገየሁት ለማለት ነው። ዛሬ የማቀርብላችሁ ግጥም ከማቅረቤ በፊት ስለ ኢየሱስ ነው የማቀርበው። ይሄንን ከ14 15 ዓመት በፊት ነው የጻፍኩት። በዚህ ዓመት ምናልባት ጥቅምት ወይ ህዳር ወር ላይ ኢትዮጵያ ሬዲዮ ላይ አንድ የታዋቂ ሰዎች የሚጠየቁበት ፕሮግራም ላይ እንግዳ አድርገውኝ ነበር እና እዛ አድማጭ በስልክ ምን ብሎ ይጠይቀኛል? ሕይወት በወልድ እንጂ በልብ ወለድ የለም ብለሃል፣ እውነት ነው ወይ አለኝ። አንድ መጽሔት ላይ ሕይወት በወልድ እንጂ በልብ ወለድ የለም ብዬ ተናግሬ ነበር እና ያንን ሳብራራ ስለ ኢየሱስ ነበር በኢትዮጵያ ራዲዮ የተናገርኩት። እና ያ የተናገርኩት ምንድን ነው? አውቃለሁ ኢትዮጵያ ሬዲዮ ላይ የሚያደምጡኝ የሚያምኑም የማያምኑም ነው። ለሁሉም ነው የነገርኳቸው። እግዚአብሔር ያንን እድል በአየር ሰዓት ከፈቀደ ምን ጨነቀኝ ብዬ ምንድን ነው ያልኳቸው? ኢየሱስ ለእኔ በጣም የተለየ የሚሆንበትን ምክንያት ነው የነገርኳቸው። ኢየሱስን አምላክ ነው ማለት አይጠበቅበትም አንድ ሰው በኢየሱስ ለመደነቅ። ኢየሱስ እንዲሁ ነው የሚያስደንቀው። ሰው ነው ካልከኝ እንደ ኢየሱስ አይነት ሰው የለም። ሰው ነው ካላችሁ እንደ ኢየሱስ ያለ ሰው የለም። ምክንያቱም እየሰቀሉት መስቀል ላይ ሆኖ የሚሰሩትን አያውቁምና ይቅር ይበላችሁ የሚል ሰው የለም። ጌታ ነው አለቃ ነው ካላችሁም እንደ ኢየሱስ አይነት አለቃ የለም። ወርዶ የአገልጋዮቹን እግር የሚያጥብ። አምላክ ነው ካላችሁ እንደሱ አይነት አምላክ የለም። በእኔ የሚያምን